ለማመን የሚከብዱ ውጤቶች እያመጣ ነው። ለማመን የሚከብዱ፣ ለእናንተ አይደለም፣ ለእኔ ለራሴ የፈጣሪ ቸርነት፣ ደግነት የመከናወን ultimate ውጤት የሚታይባቸው አስደማሚ ነገሮች በሪፎርም እየመጡ ነው። አንድ መንገድ እዚህ እዛ፣ መንገድ እዚህ እዛ ብላችኋል። ግን ጥቅሉን ላንሳ። በኢትዮጵያ ውስጥ ከሪፎርም በፊት የመንገድ አውታር 127,000 ኪሎ ሜትር ነበር። ይሄ የገጠር መንገድ ክልሎች የሚሰሩትን፣ የከተማ አስተዳደር የሚሰራውን፣ ፌዴራል የሚሰራውን በድምሩ ማለት ነው። ኔትወርኩ 127,000 ነው። ከሪፎርም በኋላ 165,000 ደርሷል። ነገር ግን 165,000 ደርሷል ሲባል ቀድሞ የሚቆጠር መሬት አስፋልት መንገድ የሚደገም አለ። 30 ዓመት 40 ዓመት የሞላው አስፋልት የሚባል የነበረ ግን የፈራረሰ አሁን ደግሞ እንደ አዲስ የሚሰራም ሊኖር ይችላል። ለምሳሌ ከጅማ አጋሮ እንደሚሰራው ማለት ነው። ድሮም አስፋልት ነው፣ አሁንም አስፋልት የሚጠገነው የሚሰራው በዛም ይቆጠራል፣ በዚህም ይቆጠራል። ነገር ግን የሚያስደነግጠው ነገር አጠቃላይ ኔትወርኩ ሳይሆን ERA የሚባለው Ethiopian Road Administration ድሮ authority የነበረው የሰራቸው ኮንክሪት አስፋልቶች ከሪፎርም በፊት 13,000 ኪሎ ሜትር ነበሩ። በ ERA ብቻ የተሰሩ ኮንክሪት አስፋልት በኢትዮጵያ ውስጥ 13,000 ኪሎ ሜትር ብቻ ነበር። ባለፉት 3 ዓመት ተኩል 4 ዓመት ገደማ ERA ብቻ በሀገር ደረጃ 4700 ኪሎ ሜትር መንገድ አጠናቆ አስገብቷል። አንድ 8113 ኪሎ ሜትር አሁን የተገነባ ነው ያለው። ግማሹ በሚቀጥለው ዓመት፣ አንዳንዱም ከ2 ዓመት በኋላ የሚያልቅ። ተጨማሪ 9102 ኪሎ ሜትር እናንተ በጀት አጽድቃችሁ ኮንትራት ወጥቶለት ግማሹ ጨረታ ከወጣ በኋላ በጸጥታ ምክንያት በጀት እያለው ያልተጀመረ፣ አንዳንዱ ኮንትራቱ ችግር ኖሮበት ተሰርዞ ድጋሚ የጨረታ process ላይ ያለ፣ ቢያንስ ግን በጀት የጸደቀለት ያለቀና የተጀመረ ስትደምሩ 22,000 ኪሎ ሜትር ነው። ይሄ ተረት ተረት ቁጥር አይደለም። ERA ሄዳችሁ ከየት እስከ የት ከተማ መቼ ተጀመረ በስንት ብር ብላችሁ ማጣራት ትችላላችሁ። ከ22,000 ውስጥ 9,000 በጸጥታና አንዳንድ ምክንያት ያልተጀመረ ቢሆንም ድሮ የነበረንን ቁጥር የሚያክለው አስፋልት ግን ኢትዮጵያ ውስጥ አሁን እየተገነባ ይገኛል። ሪፎርም ያመጣው ውጤት ይሄ ነው። ይሄ አዲስ አበባ እንመልከት። አዲስ አበባ ብቻ ባለፉት 3 ዓመታት አዲስ አበባ ውስጥ 151 ኪሎ ሜትር አስፋልት ተሰርቷል። ተጠናቆ ስራ ጀምሯል። አንዳንዱ እስከ 60 ሜትር ስፋት አለው። 151 ሲባል ለገጠሮቹ 7 10 ሳይሆን እስከ 60 ሜትር ስፋት አለው። ከአስፋልት ውጪ 470 ኪሎ ሜትር ኮብልስቶን ተሰርቷል አዲስ አበባ ውስጥ ባለፉት 3 ዓመት ተኩል ገደማ 470 ኪሎ ሜትር። ይሄ ብቻ አይደለም። ከተማ ውስጥ ትራፊክ መጨናነቅ ስላለ overpass ኦች የትራፊክ jam የሚቀንሱ ቦሌ ሚካኤል፣ ኢምፔሪያል፣ መብራት ኃይል አካባቢ እየተፋጠኑ ይገኛሉ። ከሳር ቤት ጎተራ ያለው 2 ዓመት ተኩል ገደማ የፈጀው መንገድ አሁን እያለቀ ያለው የምታውቁት በአዲስ አበባ ውስጥ የመጀመሪያውን ረዥም tunnel የያዘ ነው። የመጀመሪያው tunnel የተገነባው አሁን ነው ከፑሽኪን ጎተራ። በነገራችን ላይ እነዚህ መንገዶች ሲገነቡ አንደኛ ያስቀረመ ጉዳይ ሽሮ ፈሰስ የሚባል ይቁም ነው። አሮጌ መኪናና ሽሮ ፈሰስ ለኢትዮጵያ አይጠቅምም ይቁም ብለን ኮንክሪት አስፋልት ብቻ ነው ያነሳሁት። ያለው demand ያለው ፍላጎትና የኛ አጠቃላይ አቅም አብሮ መሄድ ባለመቻሉ ምክንያት አሁንም የመንገድ demand አለ። ሁለተኛው አየር መንገድ ነው። አየር መንገድ ሪፎርም ሲጀመር 100 aircraft ነበረው። ዛሬ 135 aircraft አለው። 35% የ aircraft እድገት አለው። መቼ? ኮሮና ውስጥ። ሪፎርም ሲመጣ አየር መንገድ 115 destination ኦች ብቻ ነበሩት። ዛሬ 127 destination አለው ዓለም ላይ። ሪፎርም ስንጀምር አየር መንገድ 3.3 ቢሊዮን ዳላር revenue ነበረው። ዛሬ 4.8 ቢሊዮን ዳላር revenue አለው።
ሪፎርም ስንጀምር የኢትዮጵያ አየር መንገድ ዋናው ኤርፖርት ቦሌ 6 ሚሊዮን ሰው ያስተናግድ ነበር። ዛሬ 22 ሚሊዮን መንገደኞች ያስተናግዳል። መቼ? ኮሮና ውስጥ። መቼ? እያንዳንዱ አየር መንገድ ኮሮናን መቋቋም አቅቶት እየወደቀ ባለበት፣ በመንግስታት cash inject እየተደረገ ባለበት፣ አንድ ብር ሳይሰጠው የኢትዮጵያ አየር መንገድ እድገት ላይ ነው ያለው። ለምን? በዚያ መንገድ ስለተመራ። ሶስተኛ ቴሌኮሙኒኬሽን። ቴሌኮሙኒኬሽን ሪፎርም ሲጀመር customer base ኡ 37.9 ሚሊዮን ነበር ወይ 38 እንበለው 38 ሚሊዮን ነበር። ዛሬ 65.5 ሚሊዮን ደንበኞች አሉት። 27.6 ሚሊዮን ተጠቃሚ ጨመረ ሪፎርሙ። 27 ሚሊዮን ተጨማሪ መጣ ሲባል የተከበረው ምክር ቤት ቀለል አድርጎ ማየት የለበትም። በአንዳንድ አፍሪካ ሀገራት፣ ሁለት ሶስት አፍሪካ ሀገራት 100% የቴሌኮም አገልግሎት መስጠት የሚያስችል አቅም ጨመርን ማለት ነው። እዚህ አካባቢያችን ያሉ ትናንሽ ሀገራት ብንደምራቸው 27 አይሞሉም። 100% service deliver አደረግን ማለት ነው። ከትርፍ አንጻር፣ ከ revenue አንጻር ያየን እንደሆነ 33.5 ቢሊዮን ብር ነበር ከሪፎርም በፊት። ዛሬስ 55 ቢሊዮን ብር ደርሷል። በ21.5 ቢሊዮን ብር ጭማሪ አለው። ነገር ግን ድሮ የነበረው ታሪፍ ዋጋ እየቀነሰ፣ ቴሌኮም ድሮ የሚያስከፍለው ዋጋ አያስከፍልም፣ ቀንሷል። Revenue ጨምሯል። ቴክኖሎጂ ታውቃላችሁ፣ 3G፣ 4G፣ 5G እያለ እያደገ ያለበትን መንገድ እሱን ትቼ፣ ከውጭ እንኳን ታስታውሱ ከሆነ fraud አለ፣ በውጭ ምንዛሪ የምናገኘው ሀብት እየጠፋ ነው የሚል ስራ ቴሌኮም ጀምሮ ነበር። እስከ 70 ሚሊዮን ገደማ እናስገባ ነበር ያኔ ከውጭ። አሁን 135 ሚሊዮን እናስገባለን። Almost double ነው። አሁን ስራ ይፈልጋል። የ fraud ጉዳይ ሙሉ በሙሉ ያልተፈታ ስለሆነ ይሄን የማወራው በ revenue በ penetration የሰፋው ቴሌኮም በግጭት ምክንያት cover የማያደርጋቸው እንደ ክልል እንደ ዞን ቦታዎች አሉ። ይህ ችግር እያለ ማለት ነው። አየር መንገድ ኮሮና እያለ፣ ቴሌኮም ግጭት እያለ ነው በቁጥርም በትርፍም እድገት ያለ። እዛ ፌስቡክ እንደሚያወራው አይደለም። የሚገርም ነው ሪፎርሙ እያመጣ ያለው ለውጥ። ለምን ታዲያ የፈለግነው አልደረሰም? ገና ሩቅ ነን እኛ በቴሌኮም ገና ነን። ብዙ ስራ ይጠበቅብናል። ውጤት አልመጣም ሳይሆን ውጤቱ የምንፈልግበት ቦታ አልደረሰም፣ ሩቅ ነው። ብዙ ትጋት ይጠበቅብናል ገና። ቴሌብር እንጀምር ቴክኖሎጂ ስንል የነበረውን የፌስቡክ ጩኸት ብትሰሙ አትሰሩትም እኮ ስራው። ግን ዛሬ ቴሌብር 20 ሚሊዮን ደንበኞች አሉት። ወደ 20 ቢሊዮን ብር transaction አካሂዷል በአንድ ዓመት ውስጥ። እስካሁን ያሉ ባንኮች Commercial Bank ን ጨምሮ ተደምሮ ያላቸው የቴክኖሎጂ እንደ ቴሌብር አይነት system ኣቸው የኢትዮ ቴሌኮምን ግማሽ ያህል ተደምሮ። ግን ይሄ ብቻ አይደለም። የትራፊክ ቅጣት corruption ስላለበት በቴሌብር ይሁን ብለን ምን ያክል change እያመጣ እንዳለ የምትገነዘቡ ይመስለኛል። አሁን ከ license ጋር ከ trade license ጋር የሚያያዝ አብዛኛውን ቴሌብር እያስገባን ነው። ታክስ ሰው እንዳይሰለፍ ቴሌብር እያስገባን ነው። አብዛኛው service ወደ ቴሌብር ሲገባ አንደኛ corruption ይቀንሳል፣ service ይሳለጣል፣ ሰዎች አይንገላቱም፣ ቤት ተቀምጠው ስራቸው ይሰራል። ቴሌኮም እጅግ አስደማሚ ስራ ሰርቷል። ተጨማሪ ጥረት ያስፈልገዋል። በቂ አይደለም፣ ገና ነው። ይቆራረጣል። ያልደረሰበት አካባቢ አለ። እዚህ 4G ቢኖር እዛ 3G ነው ያለው። ገና ብዙ ጥረት ያስፈልገናል። ብዙ እንስራ ማለት የተሰራውን ግን እንካድ ማለት አይደለም። የተሰራውን recognize ያደረግን የሚጨምረው more demand እናደርጋለን። አራት ፋብሪካ ነበረን ስኳር ከሪፎርም በፊት፣ አምስት ጨምረን ዘጠኝ አደረስነው። ከሰም፣ አርጆ ዲዴሳ፣ ኦሞ ኩራዝ 2 እና 3፣ ጣና በለስ እኛን የጨረስነው። ጨርሰን ምን አመጣን? አገዳ 30 ሺህ ሄክታር ብቻ እናርስ የነበረውን 100,000 ሄክታር አስገብተናል። 200,000 ቶን ስኳር እናመርት ነበር እንደ ሀገር። አሁን 360,000 ቶን እናመርታለን። ይሄም በርካታ ቦታ የጸጥታ ችግር ስላለ አገዳም ስኳር ላይም ችግር እያለ ማለት ነው። ጣና በለስ በጣም profitable project ነው።
በነበረው ሪፎርም ችግር ምክንያት ነው የቆመው ሲባል እርስዎም እንደሚያውቁት በጣም ብዙ ጭቅጭቅ ነበረ። ጣና በለስ ለመጨረስ ከውጭ ብቻ ሳይሆን አገር ውስጥ ካለው አቅም ተጠቅመን የጨረስነው እና ስኳር ላይ እናሻሽላለን ብለን ነበር። አራት የነበረውን አምስት ጨምረን ዘጠኝ ያደረግን። አሻሽለናል እኮ፣ በቂ ነው አይደለም? ገና ገና መስራት አለብን። ያ ሁሉ crisis ያለበት ስኳር ፋብሪካ እስከ 2010 ሂሳብ የዘጋው አሁን ነው። አልተዘጋም ሂሳብ። ፋብሪካ መጨመር ብቻ አይደለም፣ ውስጥም በርካታ ስራዎች ይሰራል። ታዲያ ይሄ ሁሉ ስኳር ከጨመራችሁ ለምንድን ነው ምርት የሚቸግረን? ዋጋስ የሚጨምረው ምንድን ነው የሚል ጥያቄ አግባብነት አለው። Demand በጣም ጨምሯል። ሰዎች ስኳር የመጠቀም ነገራቸው ጨምሯል። በሁሉ ምግባችን ውስጥ ስኳር እየገባ ነው። Demand አድጎ ያመረትነው ምርት ግን አብሮ እኩል ማደግ አልቻለም። ምርታችንና demand ኣችን ለየቅል ሆነ። ለዚህም መሆን አለበት የቀረው ፋብሪካ መግባት አለበት። More ማረስ አለብን። More ማምረት አለብን። Productive መሆን አለብን። ጅማሮ ግን deny መደረግ የለበትም። ትምህርት ቤት ጥራት ችግር አለ፣ ፈተና ችግር አለ ተብሏል። ትክክል ነው። ግን የተከበሩ የምክር ቤት አባል፣ ትምህርት ቤት ባለፉት 3 ዓመታት 2150 ትምህርት ቤት ገንብተናል። ከ KG እስከ high school 2100። ይሄ ሙሉ ትምህርት ቤት ነው። ከ15,000 በላይ classroom ገንብተናል። ትምህርት ቤቱ እያለ ተጨማሪ classroom ብለን ኮሮና ከሰጠን ጸጋ አንዱ classroom እናስፋ የሚለው ነው። ሰው ገሎብናል፣ ኢኮኖሚ ጎድቶብናል፣ እውነት ነው። ትምህርት ቤት ግን ብዙ classroom ጨምረናል፣ ሰው እንዳይተፋፈን ብለን 15,000። 1.7 ሚሊዮን ተማሪ ኢትዮጵያ ውስጥ ዛሬ ይመገባል። ይሄ እኮ በጣም የሚገርም የሚያስደስት ተአምር እኮ ነው። 1.7 ሚሊዮን ተማሪ በቀን ሁለት ጊዜ ትምህርት ቤት በነፃ ይመገባል። ይህን የምናውቀው አሜሪካ ነበር፣ ኢትዮጵያ ተጀምሯል። በቂ ነው አይደለም፣ ብዙ ስራ ያስፈልጋል። ጅማሮ ግን deny መደረግ የለበትም። ኢንዱስትሪን በሚመለከት ኢትዮጵያ ታምርት የሚባል በጣም ጥሩ ጅማሮ የኢንዱስትሪ ሚኒስቴር ጀምሯል። ዋና ዓላማው አጠቃላይ ያሉ ኢንዱስትሪዎች ቢያንስ 50% ማምረት እንዲችሉ ነው። ይሄ ጅማሮ ጥሩ ውጤት እያመጣ ነው፣ ይጠናከራል። ግን ይሄ ብቻ አይደለም። ከሪፎርም በፊት ኢትዮጵያ ሶስት industrial park ነበራት፣ ሐዋሳ፣ ኮምቦልቻና መቀሌ። ከሪፎርም በኋላ 12 ገንብታለች። ሶስት agro ና ዘጠኝ industrial park። በየትኛው መመዘኛ በየትኛውም ቁጥር በኢንዱስትሪም፣ በትምህርትም፣ በስኳርም፣ በቴሌም፣ በአየር መንገድም፣ በመንገድም፣ ከፈለጋችሁ በመብራትና በውሃም ሊወዳደር አይችልም። አስደማሚ እመርታዎች አሉ። የሚተጉ የሚለፉ ኢትዮጵያውያን በየቦታው ስላሉ የሚሰሩ ሰዎች አሉ። ነገር ግን በዛው ልክ የሚሰርቅ፣ የሚያላግጥ፣ ወሬ የሚተነትን፣ መፍትሄ የማያመጣ ደግሞ ስላለ ከዚያ በላይ መሄድ ሲገባን የቀነሰ ነገር ይኖራል። ኢንዱስትሪ ላይ የ energy፣ የፋይናንስ፣ ሎጂስቲክስ እና ቢሮክራሲ ችግር ቢፈታ እና ከ50 በላይ percent በላይ ቢያድግ ምርታችን በእርግጠኝነት በከፍተኛ ደረጃ ለውጥ ያመጣል። ኢንዱስትሪ ውስጥ ሁለት ነገር ማየት አለባቸው። አንደኛ አጎዋ ቀርቶ እያለ እኮ ዘንድሮ የኤክስፖርት ኢንዱስትሪያችን አድጓል። በሚቀጥለው 15 20 ቀን በጀት ሲዘጋ ስለማቀርብ እዛ detail አልገባም ብዬ ነው። አጎዋም ተዘግቶ ጫናም እያለ እኮ የኤክስፖርት ምርታችን ኢንዱስትሪ አድጓል እንጂ አልቀነሰም። ግን እሱ ብቻ አይደለም። Import substitution ላይ በጣም ከፍተኛ ስራ ተሰርቷል። በጣም ከፍተኛ coal፣ ገብስ፣ ልብስ፣ ጫማ፣ ዩኒፎርም በጣም በርካታ ነገር ሀገር ውስጥ እያመረትን ነው። ድሮ billions የምናወጣባቸው ማለት ነው።